ሰላም ጤና ይስጥልኝ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ እንደምናላችሁ። እኔ ኃይለ ማርያም አበበ ነኝ። ይህ ደግሞ የእናንተ አውራ ክሊክ ነው። እንደሚታወቀው በቻናላችን ከዚህ በፊት የተለያዩ tutorial ኦችን ስንሰራላችሁ ቆይተናል። ዛሬ ደግሞ በአዲስ ቪዲዮ አዲስ ነገር ይዘን መጥተናል። እንግዲህ ወደ ትምህርታችን ከማለፋችን በፊት ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን ለቻናላችን እንግዳ ከሆናችሁ subscribe እንድታደርጉ ከአክብሮት ጋር እየጠየቅኩ፣ የቻናላችን ቤተሰቦች ደግሞ share፣ like እና comment እያደረጋችሁ ሀሳብ አስተያየቶቻችሁን በ comment section ኦች ላይ እንድታስቀምጡልን ከአክብሮት ጋር እንጠይቃለን። ዛሬ ደግሞ ይዘን የመጣነው የብዙ ሰው ችግር የሆነውን copyright ነው። Copyright ለምን ይከሰታል? እንዴትስ ማስተካከል እንችላለን? የሚለውን እያንዳንዱን እናያለን። በማስከተል ወደ ትምህርቱ እንለፍ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። እንግዲህ copyright ምንድን ነው፣ እንዴት ይፈጠራል የሚለው ላይ ስንነጋገር ሰዎች የሰሯቸውን ሙዚቃዎች፣ ቪዲዮዎች፣ ሌሎች ይዘቶችን ወይም ፕሮግራሞችም ሊሆን ይችላሉ። እነሱን አምጥተን ዩቲዩብ ቻናል ላይ ስንጭን የ copyright መብት ያስጠበቁ ከሆነና የባለቤትነት መብት የተሰጣቸው ከሆነ የነዛን ሰዎች መብት ለመጠበቅ ሲል እኛ የተጠቀምናቸው ቪዲዮዎች ላይ፣ ሙዚቃዎች ላይ እንዲሁም ፕሮግራሞች ላይ copyright ይመጣብናል ማለት ነው። መሰረታዊ የሆነ ወይም ደግሞ በ reaction ደረጃ እስካልተጠቀማችሁበት ድረስ copyright ይልክባችኋል ማለት ነው። ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን፣ ስለ copyright እችን ታክል ካልኩኝ copyright የቱ ጋር ይገኛል፣ እንዴት እናስተካክለዋለን የሚለውንና አንዳንድ ተጨማሪ መረጃዎችን እዛው copyright ቦታ ላይ ሆነን ምን ለማለት እንደፈለገ እያየን እንማማራለን። መልካም ቆይታ፣ አብራችሁን ቆዩ። ወደ ዩቲዩብ ስቱዲዮ ውስጥ እንገባለን። ዩቲዩብ ስቱዲዮ ውስጥ ስንገባ content ላይ እንደምታዩት ሃው ቱ ሪሙቭ ግሪን ስክሪን የሚለው ቪዲዮ ላይ eligible ይለኛል እና ከጎኑ ደግሞ restrict የሚለው ጋር ምን ይላል? Copyright ይላል። ሌሎችም ግን ብታዩዋቸው on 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 ይልና none ይላል። ስለዚህ monetization eligible ነው ማለት ነው። ይሄ እንግዲህ ልክ ቪዲዮን ስጭን ያገኘሁት ነው ማለት ነው። ታች እንደምታዩት ደግሞ on የሚለው ጋር እንኳን ሳስጠጋው this video being monetized ይላል። ክፍያ ያስከፍላል። Monetize ማስታወቂያ ሊገባበት የሚችል ቪዲዮ ነው። የዩቲዩብ partner ን program guideline ያሟላ ነው ብሎ ተቀብሎታል። የላይኛውን ግን ስታዩ ዶላር ምልክቷ ላይ በቀይ X አድርጎባት eligible ይላል ማለት። ይህ ማለት ምን ማለት ነው? Copyright ይዞናል ማለት ነው። እንዲህ አስጠግተን ስናይ eligible ይልና ምን ይላል? ዚስ ቪዲዮ ካንት ቢ ሞኒታይዝድ ይለናል። እንደምታዩት ስናስጠጋው monetize መሆን አይችልም፣ ግን ሰዎች ሊያዩት ሊያዳምጡት ይችላሉ ማለት ነው። ከዛ ምን እናገኛለን? እዛ copyright የሚለው ጋር ስናስጠጋ add license ይላል። Copyright እና we found music ይላል። አያችሁ ምንድን ላይ ነው ችግሩ ያለው? ስናስጠጋው copyright የሚለው ጋር ችግር የተገኘው ሙዚቃው ላይ ነው፣ ቪዲዮው ላይ ሳይሆን ማጀቢያ የተጠቀምኩት ሙዚቃ አለ፣ ችግር ያለው እዛ ላይ ነው ማለት ነው። ምንድነው የምናደርገው? እስቲ add license ብለን እንየው። እስቲ add license የሚለውን እንንካውና በዝርዝር ደግሞ አጠቃላይ ያለውን ነገር እናያለን ማለት ነው። Add license ን click እናደርጋለን። ከዛ በኋላ ስትመለከቱት እዚህ ጋር ደግሞ ምን አለ? Status overview የሚል አለ። Not affected ይላል። Copyright አለው ግን ቻናሌ ላይ ምንም አይነት ችግር የሚያመጣብኝ ነገር የለም። ዝም ብለው ቻናሌን አያዘጋብኝም፣ ቻናሌን ለተወሰነ ወራት የሚቀጣኝ ምናምን ነገር የሚባል ነገር የለውም ማለት ነው። Visibility private ነው፣ ምክንያቱም እኔ public ስላላደረግኩት ነው። እስካሁን private ስለሆነ visibility ማንም ሰው አላየውም ማለት ነው። አሁን ገና ጭኜ መጨረሻ ነው ማለት ነው። ሶስተኛ ላይ የምናየው ደግሞ monetize ይልና ቅድም እንደነገርኳችሁ eligible ይላል። ዚስ ቪዲዮ ካን ኖት ኤርን ሬቨኑ፣ ምንም በዚህ ቪዲዮ የምታገኘው ገንዘብ አይኖርም እያለኝ ነው ማለት ነው። ዝቅ ብለን ስናይ ደግሞ ምንድነው እዛ ቪዲዮ ጥቁር ሆኖ የምታዩት ላይ ስንል የምትሄደዋ ቦታ ላይ ከ00 ከሚለው በላይ ከፍ ብላችሁ ስታዩ አራት ማዕዘን ነገር አለች ነጭ። እሷ ምንድናት? እሷ ቦታ ላይ ነው ችግር ያለው። Copyright የተጠቀምከው እዛ አካባቢ ነው፣ ሌላ ቦታ ሰላም ነው እያለኝ ነው። እሺ፣ ከታች ዝቅ ብለን ስናይ content identified in this video is listed below ይላል። አሁን ችግር የተገኘው የቱ ጋ ነው የሚለውን ጥያቄ ከታች ምላሹ እናገኛለን። ማን ነው ባለቤቱ? የሙዚቃው ባለቤት ማን ነው? ማን ነው ይህንን copyright ባለቤትነት የያዘው የሚለውን ከታች ይገልጽልናል። ከ2 ደቂቃ 11 መነሻውን አድርጎ እስከ 2 ደቂቃ 32 ድረስ copyright ያለው ነገር ተጠቅሜያለሁ ማለት ነው። ከ2 11 ወደ 20 ሰከንድ የሚጠጋ copyright ያለው ሙዚቃ ተጠቅሜያለሁ ማለት። ስለዚህ አሁን ብዙዎቻችሁ copyright መጣብን ብላችሁ እንግዲህ 20 ሰከንድ ናት copyright ችግር ያለባት፣ ነገር ግን የሰራሁትን ወደ 8 ደቂቃ የሚጠጋ ወደ 9 ደቂቃ የሚጠጋ ቪዲዮ ነው። ለ20 ሰከንድ ብዬ ሙሉ ቪዲዮን ከማጠፋ 20 ሰከንዷን ብቻ ማስተካከል አልችልም ወይ? ወይ ቆርጬ ማውጣት ነው፣ አሊያም ደግሞ በሌላ መንገድ እንዴት እንደምናስተካከል አሳያችኋለሁ። ያችን ቦታ ብቻ እንለውጣለን ማለት ነው። እንግዲህ ከጎን እንደምታየው ደግሞ license required to be monetize video ይላል። Ad revenue paid to copyright owner ይላል። Copyright ባለቤት ለሆነው ለሱ ነው ክፍያውን የሚፈጽምልኝ ማለት የሚፈጽምልኝ፣ ለእኔ አይሰጠኝም ማለት ነው። ስለዚህ እንግዲህ እንዳልኳችሁ ረጅም ስራ ሰርታችሁ 30 ደቂቃ ምናምን ሊሆን ይችላል። ረጅም ስራ ሰርታችሁ ለትንሽ ሰከንድና ደቂቃ ብላችሁ ሙሉን ማጥፋት አይጠበቅባችሁም ማለት ነው። እንዴት እንደምናስተካክለው እናያለን። More action የሚለው ጋር አለን እና more action የሚለውን ደግሞ click ስናደርገው ምንድን ነው የምናገኘው? እዚህ ጋር ወደ አራት ነገሮች እናገኛለን ማለት ነው። ወደ አራት ነገሮች እናገኛለን። እነዚህ አራት ነገሮች በጣም እጅግ እጅግ በጣም ጠቃሚና ወሳኝ ነገሮች ናቸው። ልናውቃቸው የሚገባ ነው። መች ልንጠቀማቸው እንደምንችል፣ መች የትኛውን ልንጠቀም እንደምንችል ልናውቅ ይገባል ማለት ነው። እንደምታዩት trim out segment፣ replace song፣ mute song፣ dispute ይላል። እንግዲህ እነዚህ አራቱ ምንድነው ልዩነታቸው? Trim segment ማለት ያቺ copyright ያለባትን ቦታ ከፈለኩኝ ቆርጬ አውጠዋለሁኝ። በቃ ከቪዲዮ ላይ ይውጣልኝ ስል ሙሉ ቪዲዮን አይደለም የሚቆርጠው፣ ያቺ copyright የተባለችዋን ቦታ ላይ ብቻ ያለችዋን ቆርጦ ያወጣል። ሌላ አማራጭ የሰጠ ምንድነው ደግሞ YouTube replace song ይላል። ያቺ ሙዚቃ copyright የተገኘባትን ሙዚቃ በሌላ ሙዚቃ ትተካዋለህ ወይ፣ ከ copyright ነፃ በሆነ ሙዚቃ ልትተካዋለህ ወይ ወይስ ልተካለህ እያለ ነው። ስለዚህ ምንድነው የምናደርገው? Replace song የሚለውን ብንጫነው ሙዚቃዎች ያመጣልናል። አማራጭ ከ copyright ነፃ የሆኑ ሙዚቃዎችን ያመጣልናል። እነሱን ተጠቅመን እዛች ቦታ ላይ copyright አለ የተባለ ቦታ ላይ ያስገባልናል ማለት ነው። ሶስተኛው mute song ይለናል። Mute song እንደምታውቁት ያው ሙዚቃውን አይደለ copyright የያዘን። ስለዚህ ሙዚቃው እንዳይሰማ ዝም ማድረግ ከፈለግን mute እናደርገዋለን። በቃ አይሰማ፣ አይደመጥ፣ ጸጥ ይበል፣ እዛ ቦታ ላይ ሲደርስ፣ copyright ያለበት ቦታ ላይ ሲደርስ ጸጥ ይበል ብለን እንደመወሰን ይሆናል ማለት ነው። ሌላው የመጨረሻው dispute። Dispute ማለት ክርክር አይነት ነገር ነው። ለምሳሌ ለእኔም ይገባኛል የምል ከሆነ፣ no ይሄ የኔ ነው የኔ ነው የምንለው ከሆነና ክርክር የማነሳ ከሆነ ለዩቲዩብ የኔ መብትነት አለ፣ ባለቤትነት እኔ ነኝ እንጂ ያ ሰው አይደለም ብዬ የማስብ ከሆነ ለዩቲዩብ claim አደርጋለሁ ወይም አሳውቃለሁ ማለት ነው። እዚህ ጋር አሁን መጠቀም የምፈልገው ከኔ አንጻር፣ ከኔ ቪዲዮ ይዘት አንጻር የቱ ጋር ሄዳለሁ? Replace song የሚለው ጋር ሄድና replace song እጫናለሁ። ከዛስ እታች ወርድና continue እለዋለሁ ማለት ነው። እታች ወርጄ continue ስለው ወዴት ይወስደኛል? ወደዚህኛው ገጽ ይወስደኛል ማለት ነው። እንግዲህ እንደምታዩት እዚህ ጋር ተካልኝ እያልኩት አይደለም፣ የተለያዩ የሙዚቃ ዝርዝሮችን ያስመርጠኛል። የተለያዩ የሙዚቃ ዝርዝሮችን ከኔ ቪዲዮ ይዘት ጋር፣ ከኔ የሙዚቃ የቪዲዮ ሀሳብ ጋር ሊሄዱ የሚችሉ የተለያዩ ሙዚቃዎችን እንደምታዩት እዚህ ጋር ያስመርጠናል በዝርዝር ማለት ነው። እታች ደግሞ የምታዩቸው ሁለቱ ቀይ ቀይ የሆኑት copyright ያለባቸው ወይም አሁን በምመርጠው ሙዚቃ የሚተኩት ቦታ ናቸው ማለት ነው። እዚህ ቀዮቹ ላይ አሁን የሆነ ሙዚቃ መርጬ add ብል እነዚህ ሁለት ቀዩ ያሉበትን ቦታ መጀመሪያ የሰራሁትን ያወጣና አሁን add ያልኳቸው ሙዚቃዎች እዛች እዛች ቦታ ላይ ራሱ automatically ይከትልኛል ማለት ነው። ይሄ ግልግል ነው። ተመልሼ ወደ editing አልሄድም ማለት ነው። አያችሁ፣ ቀይ መሆኗን አጠፋና gray የሆነ ከስር በጥቁር አስገባልን ማለት ነው። አያ ቀዩን አጠፋው። አሁን process እያደረገ ነው ማለት ነው። ከዛ በኋላ ምን እላለሁ? Save እላለሁኝ ማለት ነው። እላይ እሄድና save እላለሁ። ከዛ በኋላ save ስል ግን ምንድነው የሚለኝ? መልእክት ይነግረኛል። Ready to replace song፣ ሙዚቃውን ለመተካት፣ በሌላ ሙዚቃ ለመተካት ዝግጁ ናቸው፣ እርግጠኛ ናቸው ይለናል። Save እለዋለሁ። Save ካልኩት በኋላ እንደምታዩት process እያደረገ ነው። ተመልከቱት ምን እንደሚል እዚህ ጋር video editing in progress ይላል። በሂደት ላይ ነው። ቪዲዮ edit እያደረጋችሁ ያላችሁት ነገር በሂደት ላይ ነው ይለናል። ስለዚህ ይህንን ነገር process አድርጎ ልክ እንደጨረሰ ማስተካከሉን የሚገልጽ notification ይልክልናል። በዚህ አይነት መልኩ የ copyright ማስጠንቀቂያውን ያነሳዋል ማለት ነው። እንግዲህ ክቡራትና ክቡራን የአውራ ክሊክ የዩቲዩብ ቻናል ተከታታዮቻችን የዛሬ ትምህርታችን ይህንን ይመስላል። ለቻናላችን እንግዳ የሆናችሁ subscribe እንድታደርጉ ከአክብሮት ጋር እየጠየቅኩ የቻናላችን ቤተሰቦች ደግሞ share፣ like እና comment እያደረጋችሁ ሀሳብ አስተያየቶቻችሁ እንድትሰጡን ከአክብሮት ጋር ጠይቃለሁ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። በያላችሁበት ሰላማችሁ ይብዛ። ቻው።